መጽሐፍትን በድምፅ ኢዮብ ዮናስ።
አለመኖር። መኖርም የሚጀመረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር 2009። ተራኪ ኢዮብ ዮናስና አርቲስት የትናየት ታምሩ። ክፍል 1። ለእጅጋየሁ።
አለመኖር የሰው ልጅ ቀዳማዊ ፍርሃት ነው። መኖርም የሚጀምረው አለመኖርን ከመስጋት ነው
ብሎ ወደ ተማሪዎቹ ፊት ተመለከተ። የመማሪያ ክፍሉ እንደ ሲኒማ ቤት ባለ ቅርጽ የተሰራ በመሆኑ ተማሪዎቹ አስተማሪውን አቆልቁለው ለማየት ይመቻቸዋል። መምህሩም የመምህርነት ትወናውን ከታች ወደ ላይ ተማሪዎቹን እያየ ይከውናል። ተማሪዎቹ አስተማሪ አቆልቁሎ ማየቱን ከመማሪያ ክፍሉ አቀማመጥ በበለጠ የወደዱት ይመስላል። አቆልቁሎ ማየት ተመልካቹን ታላቅ፣ የሚታየውን ደግሞ ታናሽ ስለሚያስመስል በአሁን ዘመን ከማስመሰል በዘለለ ነገርን የመረዳት ወይም የማወቅ ፍላጎት ደግሞ ጠፍቷል። መምህሩ ዶክተር ደስታ ይባላል። ቀጥ ብሎ የተሰደረ አፍንጫና ጎላ ጎላ ያሉ አይኖች ለቀይዳማ ፊቱ ግርማን አላብሰውታል። ተክለ ሰውነቱ ረዘም ያለ ሆኖ ደልዳላ ነው። የእጅና የእግር ጡንቻዎቹ በትክክል መስመራቸውን ይዘው የፈረጠሙ ናቸው። ከደረቱ ወጣ ያለ ሆኖ ሆዱ ከጀርባው ሊጣበቅ ትንሽ ነው የሚቀረው። በዩኒቨርሲቲው የሕክምና ትምህርት ቤት ውስጥ አንጋፋ ከሚባሉት መምህራን አንዱ ነው። ወዳጆቹ ይወዱታል፣ ያከብሩታል። ተማሪዎቹ ደግሞ እየወደዱት ይፈሩታል። የሚያክማቸው ህሙማን ሕይወታቸውን በእምነት ለእንክብካቤ ሲሰጡት ለአፍታ አያመነቱም። በሁሉም ዘንድ የሚወደድ፣ የሚፈራ፣ የሚታመንና የሚከበር ሰው የሆነበት ምክንያት አንድ ነው። ይህም ብዙ ሰው የማይደፍረውን ስለሚደፍር፣ የሚያስበውን ስለማያስብና የሚያምነውን ስለማያምን ነው። እንዲህ የሆነው ደግሞ በድፍን ማወቅን አጥብቆ የሚጸየፍና ዋና ስራዬ ጥያቄ መጠየቅ ብቻ ነው ብሎ ጥያቄ በመጠየቅ እውነት የተባለውንና የሚመስለውን የአኗኗር ሂደት እየፈተሸ የሚኖር ሰው በመሆኑ ነው። በዚህ ምክንያት ወደ ክፍል ሕክምና ለማስተማር ገብቶ እንኳን በሕክምና አስታኮ ሕይወትንና መኖርን መርምሮ መውጣት ልማዱ ሆኗል። ዶክተር ደስታ ተማሪዎቹን አሻቅቦ እያየ የተናገረውን ደገመ።
መኖር የሚጀምረው አለመኖርን ከመስጋት ነው
አለ በድጋሚ። ተማሪዎቹ ነገሩ ሳይገባቸው ይሁን አሊያም ደግሞ መምህሩ ማብራራቱ አይቀርም ከሚል እምነት ለደስታ ንግግር ምንም ምላሽ አላሳዩም። የመንቃትም ሆነ የመተኛት። ዶክተር ደስታ ማስተማሩን ቀጠለ።
ይህን መረዳት ሕይወትን ለመረዳት የመጀመሪያው ደረጃ ነው
አለ።
ቀጠለናም
ሕይወትን መረዳት ማለት እንኳን ይከብዳል። ምክንያቱም ሕይወት ከግዑዝ ማንነታችን ወይም ከግለሰብነታችን ውጪ በሚሆን ሁነቶች ሁሉ ተጽዕኖ ስላለበት ለመረዳት አዳጋች ነገር ነው።
ዶክተር ደስታ ለብቻው እያወራ ያለ መሰለው። ለራሱም ሐሳቡን ማለት በፈለገው መልክ እየገለጸ እንዳልሆነ ተሰማው። በድጋሚ ተማሪዎቹን አስተዋለ። እሱ በአግባቡ ያልገለጸውን ሐሳብ እነሱ ይረዱታል ብሎ ማሰቡ ገረመው። ሐሳቡን ሰብስቦ ተመለሰ።
ማለት የፈለግኩት ምን መሰላችሁ? መኖር የሚጀመረው አለመኖርን ከመስጋት ነው የሚለውን እሳቤ መረዳት ሕይወትን ለመረዳት ሳይሆን አኗኗርን ለመረዳት የመጀመሪያ ደረጃ ነው ማለት ነው
አለ። የተወሰኑ ተማሪዎች ጭንቅላታቸውን ነቀነቁ። በልቡ አመሰገናቸው።
ገብቷቸው እንኳን ባይሆን ቢያንስ እያበረታቱኝ ነው
አለ ለራሱ።
ይሄ የምንማረው ትምህርት ጋር ምን ያገናኘዋል?
አለ አንዱ ተማሪ በድንገት። ደስታ ፈገግ አለ። ደስ አለው። ቢያንስ አንድ ሰው የሚማረው ትምህርት ምን ሊሆን እንደሚችል ገምቶ መጥቷል ማለት ነው።
ማለት
አለ ዶክተር ደስታ። ጥያቄው ስላልገባው ሳይሆን ተማሪው በድፍረቱ እንዲቀጥል እያመቻቸለት። ተማሪው ግን ዝም አለ። ደስታ ተማሪዎቹ ፈሪ እንደሆኑ ያውቃል። እንዲፈሩ ሆነው ነው ያደጉት። አንድ ደፋር ጥያቄ ካፉ ያመለጠው ተማሪ እንዲደፍር ያደረገው የመጀመሪያ ቅጽበታዊ ስሜት ከጠፋ በኋላ በተረጋጋበት ሁኔታ ውስጥ ሲሆን በድፍረቱ መቀጠል ያቅተዋል። ማሰብ ይጀምራል። ሊያጋጥመው የሚችለው ምላሽ ያስፈራዋል። አስተማሪው ቢጠምደኝስ? ራሴን ለምን አስጠቁራለሁ? አርፌ ትምህርቴን ጨርሼ ብሄድስ? የሚሉ ሐሳቦች አንደበቱን ይቆልፉታል።
ምን ማለት ፈልገህ ነው?
አለ ደስታ ሆን ብሎ ቁጣ በሚመስል አረፍተ ነገር እየተጠቀመ። የልጁ አይኖች ከደስታ ወደ ደብተሩ፣ ከደብተሩ ወደ ጎኑ ወደ ተቀመጡ ጓደኞቹ መቅበዝበዝ ጀመሩ። ራግዙኝ እንደማለት። ደስታ አይኑን ከተማሪው ላይ እንደተከለ ነው። ተማሪው ደግሞ የአይኑን እንቅስቃሴ መቆጣጠር ስላቃተው ሳይፈልግና ሳይመራቸው እያፈተለኩ ደስታን ያያሉ። መምህርና ተማሪ ተፋጠጡ።
መልስልኝ እንጂ
አለ ደስታ። አሁን ድምፁን ጎላ አድርጎ ነው የጠየቀው። ተማሪው በጣም ደነገጠ።
ምን ቀን ነው ዛሬ ክፍል የገባሁት?
አለ ለራሱ።
አርፌ መኝታ ክፍል ብተኛስ ምን ነበረበት? እዚያው ካርታ እየተጫወትኩ ብቆይስ?
መኝታ ክፍላቸው ውስጥ ጫት እየቃሙ የተቀመጡት ጓደኞቹ ናፈቁት። የራሱን ሞኝነት አሰበና በብልሃታቸው ተደመመ።
አርፎ የተቀመጠ ሰው ግፋ ቢል ራሱን በራሱ ነው የሚጎዳው። እኔ ምን ይሁን ብዬ ነው ራሴን በሌላ ሰው ለማስጎዳት እንዲህ ስሮጥ ያመጣኝ?
ሲል አሰበ።
እኔን ብሎ ጠያቂ፣ እኔን ብሎ የመብት ተሟጋች
አለ አሁንም ለራሱ። ጥያቄውን የጠየቀው ዶክተር ደስታ ከርዕስ ውጪ ሆኖ የተማሪዎቹን የመማሪያ ጊዜ ያባከነ ስለመሰለው ተቆርቁሮ መሆኑን እያስታወሰ አይኖቹ በድጋሚ ከዶክተር ደስታ አይኖች ጋር ሲጋጩ አንገቱን መልሶ ወደ ደብተሩ አቀረቀረ።
ሌላ ጥያቄ ልጠይቅህ
አለ ደስታ። ለማስፈቀድ ሳይሆን የጥያቄ ርዕስ ሊቀይርለት እንደሆነ እያሳወቀው።
እሺ እሺ
አለ ተማሪው። የሚቀጥለው ጥያቄ እንደሚቀልለት በማመን
ለምንድን ነው? ምን ለማለት ፈልገህ ነው?
የሚለውን ጥያቄ መመለስ ነው የፈራኸው?
አለው ደስታ። እርፍ አለ ተማሪው በሆዱ።
ዛሬ መቼም እላዬ ላይ እሳት ነው የጫርኩት
ብሎ ትክዝ አለ።
እኔ እንጃ
ብሎ ተንተባተበ። ቀጠለናም
ስለፈራሁ ነው
አለ። ቃላቱ ከአንደበቱ ከወጡ በኋላ የፍርሃት ስሜት መቅለል ሲጀምረው ተሰማው።
ለምንድን ነው የፈራው?
አለ ደስታ።
እሶን ያናደድኩ ስለመሰለኝ
አለ ተማሪው። ወኔው እየተመለሰለት ነው።
ታዲያ እኔ ብናደድ አንተ ምን ትሆናለህ?
ብሎ ከመጠየቁ ተማሪውና ጓደኞቹ ሳቃቸው አመለጣቸው። ትቀልዳለህ እንዴ? አስተማሪን አናደን ምን ልንሆን ነው እንደማለት ነው አሳሳቃቸው። በተማሪውና በአስተማሪው መካከል የከረረ የመሰለ ጭቅጭቅ ሌሎቹን አንቅቷቸዋል። ትምህርቱን ሲከታተሉ በነበሩበት ሰዓት ከነበራቸው በላይ አሁን ያላቸው ትኩረት ጨምሯል።
ኦ፣ ለካ ሌሎቻችሁ እዚሁ ናችሁ። እኔ ደግሞ የት ሄደው ነው ብዬ
አለ በመቀለድና የሐሳቡን አካሄድ ልጆቹ እንዲረዱት በመመኘት።
ለምን እንደፈራህና የምናወራው ርዕስ ከምንማረው ጋር እንዴት እንደሚያያዝ ላስረዳህ
አለ ደስታ። በመቀጠልም
አስተማሪውን አናደድሁት ብለህ የፈራው እኔን በማናደድህ ሳይሆን ይደርስብኛል ብለህ ባሰብከው ምላሽ ምክንያት ነው። የሁላችሁም አሳሳቅ የሚያረጋግጥልኝም ያንኑ ነው። ስለዚህ የፈራኸው ለራስህ ነው። ራስህ ላይ መጥፎ እንዲደርስብህ ስለማትፈልግ። በዚህ ምክንያት ነገሮች ትክክል መሆን ወይም አለመሆናቸው ሳይሆን፣ ሐሳብህ ጥሩ ወይም መጥፎ መሆኑ ሳይሆን፣ የፍትህ መሟላት ወይም መጓደል ሳይሆን፣ አንተ ላይ የሚደርሰው ነገር ክፉ ወይም በጎ መሆኑ ማድረግ የምትችለውን ሁሉ ቢሆንም ማድረግ አለማድረግህን ግን ይወስነዋል። ያ ደግሞ አኗኗርህን ይወስናል። ወይ ታስመስላለህ አሊያም አታስመስልም። ካስመሰልክ ከሰው ጋር በሰላም ትኖራለህ። እምቢኝ ካልክ ደግሞ ትገለላለህ። በቤትህ፣ በጎረቤትህ፣ በመስሪያ ቤትህ፣ በሀገርህ ባዕድ ትሆናለህ
አለ ደስታ። አሁን ስሜቱ ተነቃቅቷል።
ይህ ማለት ግን በማስመሰልህ በሰላም ትኖራለህ ማለት አይደለም። በማስመሰልህ ከሌሎች ጋር ብትኖርም ለራስህ ግን ባዕድ ነህ። ከሰው መሃል ሆነህ ከራስህ ግን ትገለላለህ። እያንዳንዱ ድርጊትህ ከራስህ ወይም ከሌላው ይለይሃል። ትልቁ የመኖር አጣብቂኝም ይሄ ነው።
ቀና ብሎ ክፍሉን በአይኑ ቃኘ። የሁሉም ትኩረት እሱ ላይ ይመስላል።
የሰው ልጆች በመጀመሪያ በውልደት ወደዚህ ዓለም ስንመጣ የመጀመሪያው ትግላችን ካለመኖር ጋር መታገል ነው። እርግጠኛ ነኝ ስለ ልጅ አወላለድ ስርዓት ያስተማሯችሁ መምህራኖቻችሁ የመጀመሪያው አንድ ደቂቃ ከሚቀጥሉት 40 ዓመታት በላይ የበለጠ ፋይዳ አለው ብለዋችኋል። እውነት ነው። ምክንያቱም የመጀመሪያው አንድ ደቂቃ ከመሞት በፊት ያለው ትልቁ የህይወት ለውጥ ነው። በእርግጥ መምህራኖቻችሁ ይህን ያስተማሯችሁ ሕፃን ልጅ ሲወለድ በአግባቡ አለመተንፈሱ በአንጎሉ እድገት ላይ የሚያደርሰውን ተጽዕኖ ትኩረት በመስጠት ነው። ለእኔ ግን ከዚያም በላይ ፋይዳ አለው። ማለትም ሰው ሲወለድ የለመደው በጎ ነገር በጠቅላላ ይቀየራል። በእናት ሆድ ውስጥ ጥጋብ ነው፣ ረሃብ የለም። በእናት ሆድ ውስጥ ሙቀት ነው፣ ብርድ የለም። ከሁሉም በላይ ግን በእናት ሆድ ውስጥ ጣር የለም፣ መስራትም የለም። በምቾት መንፈላሰስና በለስላሳ ውሃ ውስጥ መንሳፈፍ ነው። ይህ ሁሉ ድልዎት በተወለድንበት ቅጽበት ይለወጣል። መተንፈስ ግድ ይላል። ረሃብን ለማስታገስ መጥባት እንጀምራለን። ይበርደናል። ሙቀት ለማግኘት ከሌላው እንጠጋለን ለመኖር። አለበለዚያ መኖር የለም። መታፈን፣ በረሃብ አለንጋ መቆላትና በብርድ ቆርፍዶ መሞት የፍርሃታችን ሁሉ መነሻ ይሆናል። በእናታችን ማህፀን ውስጥ የምናውቀው መኖርን ብቻ ነው። መወለድ ግን አለመኖርን አመላካች ነው። ይህ ስጋት ታዲያ በሕይወታችን ሙሉ የሚዘልቅ ነው። በየደረጃው በየዕድሜያችን ለአለመኖር ስጋት እንደተጋለጥን እንዘልቃለን። የምንኖርበት ዓለም ደግሞ የሰው ልጅ የዘመናት የአለመኖር ስጋቱን ለማስወገድ በመመኘት የገነባው የአኗኗር ስርዓት አለው። ይህም ስርዓት ከመወለዳችን ይረከበናል። ወላጆች፣ ዘመድ፣ ጎረቤት፣ ሰፈር፣ ብሔር፣ ሀገር፣ ቋንቋ፣ ባህል፣ ሃይማኖትና ልምድ ያሉበት ዓለም ከኛ ቀድመው በተዘጋጁ ስርዓቶች ውስጥ አለመኖርን ሸሽተን ለመኖር ስንል እንታሰራለን። ለምሳሌ ትምህርት ቤትን እንውሰድ። ትምህርት ለመኖር አስፈላጊ በመሆኑ አንዲት የ4 ዓመት ልጅ ትምህርት ቤት መሄድ ግዴታዋ ነው። መማር አለባት። ግን የ4 ዓመት ልጅ መማር ግዴታዋ መሆን ነበረበት? መልሱን አላውቅም። ዞሮ ዞሮ ግን ይህች ልጅ ካልተማረች ከኛ እንደ አንዳችን ለመሆን አትችልም። የምትሆነውና ልትሆን የምትችለው በዚህ ይወሰናል። ሰው ለመሆን መወለድ ብቻውን በቂ አይደለም። ይህ መቼም በጣም የሚያሳዝን መሆን አለበት፣ ግን ተፈጥሮ ነው። መኖር እስካለብን ድረስ አለመኖርን መዋጋት የግድ ነው። ግን እኮ መሞት አይቀርም
አለ። ቀደም ሲል ከምንማረው ሐሳብ ጋር ምን ያገናኘዋል ብሎ ዶክተር ደስታን የጠየቀው ተማሪ አሁን የልብ ልብ ተሰምቶታል። ደስታ ተማሪውን በፈገግታ እያስተዋለው
ይህ በጣም ጥሩ ጥያቄ ነው
ብሎ ሊቀጥል ሲል
የዚህን መልስ ለመስማት እኔም በጣም ነው የጓጓሁት
አለ። አንድ ከወደ ኋላ ካሉት መቀመጫዎች አካባቢ የመጣ ድምፅ። የመማሪያ ክፍሉ መብራቶች በአብዛኛው ስለማይሰሩ ክፍሉ በከፊል ጨለማ ነው። ከዚያ በተጨማሪ ደግሞ ብዙ በየመሃሉ የተሰባበሩ መቀመጫዎች ስለሚበዙ ተማሪዎቹ ተራርቀው ስለሚቀመጡ ከኋላ የተቀመጡትን ተማሪዎች በደንብ ለመለየት ይቸግራል። ተማሪዎቹ ድምፁ ወደ መጣበት አቅጣጫ ፊታቸውን አዙረው ጠያቂውን በመገረም አዩት። ጠያቂው ዶክተር ክብሩ የሚባል ሌላ መምህራቸው ነው። መምህራንን ከፊት እንጂ ከኋላ ማየት ያልለመዱት ተማሪዎች የመገረም ጉምጉምታ አሰሙ። ጉምጉምታው በእርግጥ ከፊትም ከኋላም በአስተማሪ በመያዛቸው ከመታገት ስሜት የመነጨ ሊሆን ይችላል። ደስታ የጓደኛውን ድምፅ ለይቶታል። እንዴት ከኋላ ገብቶ እስኪቀመጥ ድረስ እንዳላስተዋለው ተገረመ። ቀና ብሎ ጓደኛውን ሲያየው ክብሩ ቀኝ አመላካች ጣቱን በግራ እጁ ወዳሰረው ሰዓት እያመለከተ ሰዓት መድረሱን አስታወሰው። ደስታ የምሳ ቀጠሮ እንደነበራቸው ረስቶት ነበር። ሆኖም ግን መርሳቱን ጓደኛው እንደማያውቅ ስለሚያውቅ ቶሎ ጨርሳለሁ የሚል መልእክት ጭንቅላቱን ወደ ላይና ወደ ታች በመነቅነቅ አስተላልፎ ወደ ጀመረው ሐሳብ ተመለሰ።
ሞት አይቀርም የሚለው ጥያቄ
አለ ደስታ ወደ ልጁ እየተመለከተ።
በጣም ጥሩ ጥያቄ ነው። እንዳያችሁት እንኳን እናንተ የተከበረው ዶክተር ክብሩ እንኳን የኔን ምላሽ ለመስማት ጓጉቷል
አለ። ተማሪዎቹ እንደ መሳቅም እንደ መገረምም በማለት ያለየለት ስሜታቸውን በጉምጉምታና ወንበር በማንቀሳቀስ መለሱ። በሆዳቸው መቼም በጣም ደስ ሳይላቸው አልቀረም። አስተማሪና ተማሪ እኩል አላዋቂ የሚመስሉበት አጋጣሚ ብዙ ስላልሆነ
ይህ አለመኖርን መስጋት የሰው ልጅ ሞትን ጭምር እንዲደፍር አድርጎታል። መወለድ የመኖር መጀመሪያ እንዳለመሆኑ ሁሉ መሞትም የመኖር መጨረሻ አይደለም ተብሎ ይታመናል። ይህንን ቢያንስ በሶስት መልክ ማየት እንችላለን። ሶስቱም ግን የሚያመሳስላቸው አንድ ነገር ብቻ ነው። ሰው በኑሮው ዘላለማዊ መሆን ይሻል። ዘላለማዊነትን በመጎናጸፍ ያለመኖር ስጋት እስከ መጨረሻው ለማሸነፍ እንጥራለን። የሰው ልጅ የዘላለማዊነት ፍላጎት የሚገለጽባቸው ሶስት መንገዶች ልጆች፣ ስራና ሃይማኖት ናቸው
አለ ደስታ ኮስተር ብሎ።
በጣም ጥቂት ሰዎች በስራዎቻቸው ይታወሳሉ። ክፉም ይሁኑ በጎዎች ችግር የለውም። ቁም ነገሩ የሰሩት ስራ በቀረውና ከነሱ በኋላ በመጣው ሰው ላይ ጥሎ ያለፈው አሻራና ጠባሳ ነው። የእኒህ ሰዎች መኖር የሌሎች መኖር አለመኖር ላይ አንዳች ተጽዕኖ ጥሎ አልፈዋል ማለት ነው። እኚህ ቁጥራቸው አነስተኛ ቢሆንም ድርጊታቸው የመጪውን ዘመን አካሄድ ይወስናል። በመሆኑም ነው አንድ ሰው ከማህበረሰቡ ውስጥ በአንድ መልክ መሪ ሆኖ ሲወጣ ልቦና ይስጠው ብሎ መመረቅ ተገቢ የሚሆነው። ምክንያቱም አንድ ልቦና ቢስ መሪ የሰራውን ሚሊዮኖች ሊመልሱት ስለሚያዳግት፣ የግለሰቡን ዘላለማዊነት ግን ማስቀረት ከባድ ነው። ሁለተኛው ቀላል ነው። የሰው ልጅ ማንነቱን የሚያስቀጥለው የሚተካው ትውልድ መኖሩን በማረጋገጥ ነው። በመሆኑም ልጅ መውለድና ማሳደግ ይከተላል። ሶስተኛው ደግሞ እንዲህ ነው። አብዛኛው ሰው አለመሞቱን የሚያረጋግጠው በአንድ አይነት ሃይማኖት ወይም እምነት ውስጥ በመሆን ነው። ከሞት በኋላ ሕይወት አለ በማለትና በማመን የሰው ልጅ ገነትም ሆነ ሲኦል ቢገባ መኖሩ እንደሚቀጥል ያምናል። በመሆኑም ሞት የሚባል ነገር የለም፣ አንዱ ጋር መኖር ግድ ይሆናል። ሌሎችም ማሳያዎች ሊኖሩ ይችላሉ። ቀስ ብላችሁ አስቡት አለ ደስታ ትንታኔውን ለማቆም በማሰብ። በጣም ከሚገርሙኝ ነገሮች መካከል አንዱ የሚከተለው ነው። ሕክምና በሰው ልጅ ግዑዝ ማንነት በመኖርና አለመኖር ሂደት ውስጥ የሚከሰቱትን እንደ በሽታና ጤና ያሉ ሁኔታዎችን የምናጠናበት ሙያ ነው። አንድ የሕክምና ባለሙያ ሐኪም ቢያንስ 10 ዓመትን ይህንን በማጥናት ያሳልፋል። በእነዚህ ጊዜያት ሁሉ ስለ ሞትና አለመኖር ምን ያህል ጊዜ እንዲማር ይደረጋል? አለ። ተማሪዎቹ ጭንቅላታቸውን በጭራሽ በማለት ወዘወዙ። ስለ መኖርና አለመኖር ምን ያህል ጊዜ እናወራለን? አሁንም ተማሪዎቹ ጭንቅላታቸውን በአሉታ ወዘወዙ። አለመኖር ያስፈራል። ስለማናነሳው ይጠፋል ማለት ግን አይደለም። መኖርን የሚገፋው ያለመኖር ፍርሃት ነው አለ ደስታ በድጋሚ ወረቀቶቹን እየሰበሰበ። መልካም ምሳ ብሎ ተማሪዎቹን አሰናበተ። ከሰዓት ስም እጠራለሁ አለ። ካልፈሩ ላይመጡ እንደሚችሉ ያውቃል። አለመኖር መኖርም የሚጀምረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር። እነሆ ክፍል 1 የእስካሁኑ ነበር። በክፍል 2 እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። ይህ ቻናል መጽሐፍትን በድምፅ የሚሰሙበት ቻናል ነው። ምርጫው playlist ይሆን። Playlist ላይ ሲገቡ የተለያዩ መጽሐፍትን ያገኛሉ። ከነዚህም መካከል ኩዳድ፣ ደራሲ ማተቤ መለሰ ተሰማ፣ ጉንጉን ከኃይለ መለኮት መዋዕል፣ ወሰብሳቤ ከያለው አክሊሉ፣
አሻሮ መንጋ ከያለው አክሊሉ፣
እመጓ ከዓለማየሁ ዋሴ እሸቴ፣ ዝጎራ ዓለማየሁ ዋሴ እሸቴ፣ መርበብት ከዓለማየሁ ዋሴ እሸቴ፣ ራምቦ ከስንዱ አበበ ትርጉም፣ ገመና ከሰለሞን ሹምዬ፣ ሁቱትሲ ትርጉም ከመዘምር ግርማ፣ መጽሐፉ ከሰብለ ወንጌል ጸጋ፣ ምርኮኛ ከቆንጂት ብርሃን፣ ፍትሐዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ከዕለታት ግማሽ ቀን ከአሌክስ አብርሃም፣ ኢትዮጵያዊው ጃንደረባ ከዲያቆን ሄኖክ ኃይሌ፣ አለመኖር በዳዊት ወንድማገኝ ዶክተር፣ መጽሐፍ ቅዱስ 80 አሐዱ። ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ playlist ምርጫው ይሁን። Playlist ውስጥ ሲገቡ እነዚህን መጽሐፍት ያገኛሉ። መልካም ቆይታ።